ስጁድ ሩኩዕ የሚደረግበት፣ ኢዕቲካፍ ቁጭ የምንሉበት መስጅድ ጭፈራ ቤት ሲሆን በጣም ያሳዝን። በነቢ ውዴታ ስም፣ በሰለዋት ስም ዘፈን ሲዘፈን ያሳዝን። ሶላት አለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት።
ማንኛውም የምንሰራቸው ዒባዳዎች ለአላህ የምናቀርብበት መንገድ በሸሪዓ የተደነገገ መሆን አለበት። ያንን ዒባዳ፣ ያንን አምልኮት ሰው በራሱ ስሜት፣ በራሱ ፍላጎት እንደፈለገ መፈጸምና እንደፈለገ ማቅረብ አይችልም። ከቁርአንና ከሐዲስ የዚህንን የዒባዳ አፈጻጸም ስርዓት ልንይዝ ይገባል። እንደሚታወቀው ሰለዋት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ዒባዳ አምልኮት ነው። የዚህን ዒባዳ አፈጻጸሙንም ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። በመጀመሪያ ደረጃ አላህ በሳቸው ላይ ሰለዋት እንድናወርድ አዟል። يا أيها الذين آمنوا صلوا عليه وسلموا تسليما፣ እናንተ ያመናችሁ ሰዎች ሆይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን አውርዱ ሰላምንም አውርዱ ይለናል። ነገር ግን አፈጻጸሙንም በተመለከተ ሰሓቦች በራሳቸው መልኩ እንደፈለጉ ሰለዋት አላወረዱም። ነቢዩን ሰለላሁ ዐለይሂ ወሰለም የአፈጻጸሙን ሁኔታ ጠየቋቸው። አንተ የአላህ መልእክተኛ፣ ሰላምታ ማውረድ እንዴት እንደሆነ አውቀናል። ነገር ግን وكيف نصلي عليك፣ በአንተ ላይ እንዴት ነው ሰለዋት የምናወርደው ብለው ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም የታወቀ የሆነውን የሰለዋት አወራረድን አይነት ነገሯቸው ማለት ነው። ልክ እንደዚሁ እያንዳንዱ ዒባዳ የዛ ዒባዳ ደንጋጊ የሆነው አላህ ሱብሓነሁ ወተዓላ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ስርዓትና መስፈርቶችን አስቀምጠውለታል። ያንን መስፈርትና ስርዓት ተከትለን ልናደርገው ይገባል ማለት ነው። ነገር ግን ዛሬ ላይ ሰለዋት በምን አይነት መልኩ እንደሚደረግ ተመልከቱ። እነዛ ሰሓቦች ሰለዋትን በዚህ አይነት መልኩ አያደርጉም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ እንዲደረግ አላዘዙም ነበር። እንዴት መስመሩን ለቆ እንደወጣ ተመልከቱ። ወደ አላህ መቃረቢያ የሆነው ታላቁ ዒባዳ በዚህ አይነት መልኩ የነፍስያን ስሜት መዋጫ ሆኗል። ስለዚህ ቆም ብለን የታዘዝኩበትን ዒባዳ በምን አይነት መልኩ ነው እየፈጸምኩ ያለሁት የሚለውን ነገር በደንብ ልናስተውል ይገባል። ሰለዋት ማለት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ማለት ለሳቸው ዱዓ እያደረግንላቸው ነው። ዱዓ ደግሞ በዚህ አይነት መልኩ እየተዘለለ፣ በዚህ አይነት መልኩ እየተወራጩ ዱዓ ማድረግ አይቻልም። ዱዓን ልመናን ወደ አላህ እንዴት ማቅረብ እንዳለብን አላህ ራሱ አስተምሮናል። አላህ ስብሐነሁ ወተዓላ ምን ይላል? ادعوا ربكم تضرعا وخفية إنه لا يحب المعتدين። ጌታችሁን አላህን ለምኑት ተደሩዓን ተናንሳችሁ በተናነሰ ስሜት፣ ወኹፍያ ድምፃችሁንም ደግሞ ዝቅ አድርጋችሁ፣ إنه لا يحب المعتدين እሱ አላህ ስብሐነሁ ወተዓላ ድንበር አላፊ የሆኑ ሰዎችን አይወድም። በዱዓም ላይ ቢሆን ድንበር የሚያልፉ ሰዎችን አይወዱም። ኢማሙል በገዊ ተፍሲራቸው ላይ ምን ይላሉ? أراد به الاعتداء بالجهر والصياح፣ በመጮህና ድምፅን ከፍ በማድረግ ድንበር ማለፍን ነው ይለናል። እዛው ላይ አሁንም ኢማሙል በገዊ ምን ይላሉ? قال ابن جريج፣ ኢብኑ ጁረይጅ እንዲህ ይላል፣ من الاعتداء رفع الصوت والنداء بالدعاء والصياح፣ ከድንበር ማለፍ ውስጥ ይቆጠራል በዱዓ ላይ መጮህና በጣም ድምፅን ከፍ ማድረግ ይሉናል። ታዲያ ዛሬ ሰለዋት በምን አይነት መልኩ ነው እየተወረደ ያለው? ድምፅን ቀስ አድርገን ዝቅ ብለን ተናንሰን ነው ወይስ እየተጮኸ እየተዘለለ? ሁኔታውን ማንኛውም የንጹህ አቅል ባለቤት የሆነ ሁሉ የሚረዳውና የሚመለከተው ነገር ነው። ከዚህ አይነት ተግባር ነው የተከለከልነው። ዛሬ ግን ዒባዳ ሆኖ አምልኮት ሆኖ ወደ አላህ መቃረቢያ ሆኖ ቀርቦልናል። በተለይ ደግሞ እንደዚህ አይነት ተግባራት የሚፈጸሙባቸው የአላህ ቤቶች መስጂዶች ውስጥ መሆኑ በጣም የሚያሳዝን ነገር ያደርገዋል። በአላህ ቤት በመስጂድ ውስጥ እንደዚህ አይነት ድንበር ያለፈን ነገር መፈጸም ምን ያክል ለነፍስያችን ተገዢ እንደሆን የሚያሳይ ነገር ነው። መስጂድ ለዚህ ዓላማ አልተገነባም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من سمع رجلا ينشد ضالة في المسجد فليقل لا ردها الله عليك فإن المساجد لم تبن لهذا። በመስጂድ ውስጥ የሆነ ዕቃ ጠፋኝ ብሎ እየተናገረ የሰማችሁትን ሰው አላህ አይመልስልህ በሉት። ለምን? فإن المساجد لم تبن لهذا። መስጂዶች የአላህ ቤቶች ለዚህ አይደለም የተገነቡት። መስጂድ የጠፋ ዕቃ ለማስተዋወቂያ አይደለም የተገነባው ብለው ነቢዩ ሰለላሁ ዐለይሂ ወሰለም የመስጂድ ዓላማው ትልቅ እንደሆነና አንድ ባሪያ ወደ ጌታው የሚቃረብበት መንገድ መሆኑን ተናገሩ። ስለዚህ አሁንም ቢሆን የመስጂድ ዓላማ መዝለያ፣ መጨፈሪያ፣ ስሜትን መወጫ አይደለም። የታዘዝነውን ነገር የምንፈጽምበት ወደ ጌታችን የምንቃረብበት የአላህ ቤት ነው። ኢማም ነወዊ ይህንን ሐዲስ ሸርህ ሲያደርጉ ምን ይላሉ? قال القاضي፣ ቃዲ እንዲህ አሉ። قال مالك وجماعة من العلماء يكره رفع الصوت في المسجد بالعلم وغيره። ኢማሙ ማሊክና ብዙ ዑለሞች ምን ብለዋል?
መስጂድ ውስጥ በዒልምና በሌሎችም ነገሮች ድምፅን ከፍ ማድረግ ይጠላል ይላሉ። ተመልከቱ፣ ድምፅን ከፍ ማድረግ ይጠላል የተባለው በዒልም በእውቀት እንኳን፣ እውቀትን በመፈለግ ላይ፣ ሸሪዓዊ እውቀትን በመፈለግ ላይ እንኳን ድምፅን ከፍ ማድረግ ይጠላል። ሸሪዓዊ እውቀትን፣ ወደ አላህ የሚያቀርበንን ዒባዳ፣ ሸሪዓዊ እውቀትን በመፈለግ ላይ ድምፅን ከፍ ማድረግ እንኳን ከተጠላ በእንደዚህ አይነት ሁኔታ እየተዘለለ እየተጨፈረ ድምፅን ከፍ ማድረግ እንዴት ሊሆን? ስለዚህ ከእንደዚህ አይነት ነገራቶች ልንቆጠብ ይገባል። ማንኛውንም ዒባዳ ወደ አላህ እንቃረብበታለን ብለን የምንፈጽመውን ነገር አፈጻጸሙን ከቁርአንና ሐዲስ ልንይዝ ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።